السلام عليكم ورحمة الله وبركاته። المسلمات المسلمين المؤمنات المؤمنين፣ አሁንም ደግሜ ደጋግሜ የምለው እንኳን አደረሳችሁ። ግን እርግጠኛ ነኝ ደስተኛ ባንሆንም፣ በአዲስ አበባ ሁኔታ በተደረገው ደስተኛ ባንሆንም፣ ግን ምንም አይደለም። አላህ ለፈተና ይሄ ሁሉ አላህ ያዘዘው ነው። ኢንሻአላህ ወደፊት ኢንሻአላህ ሰላሙን በፋኖ ብርታት በፋኖ ኃይል አገሪቱም ሰላም ትሆናለች። ቶክቶክ የልብ አያስጨርስም እና እያንዳንድ ሙስሊም ይሆንክ ሰው በ لا إله إلا الله አላህ ያስተሳስረናን ካላችሁ እነዚህን ሰው በላዎቹን፣ እኒህ ሰው በላዎቹን መቼም ታውቋቸዋላችሁ። አብይ አህመድ ኦነግ ሸኔን አሰልጥኖ በአደባባይ፣ አብይ አህመድ በአደባባይ የመንግስትን ንብረት እያስረከበ ለኦነግ ሸኔ አሰልጥኖ ይሄው ሙስሊም መስገጃ አጣ አዲስ አበባ ላይ። እስኪ እያንዳንድ ውጣ፣ እስኪ እያንዳንድ አውግዝ፣ አሁን እስኪ አውግዝ። ለምን አማራ ክልል ሲሆን አምቦ ከረዮ ትላላችሁ? ለምን አማራ ክልል ሲሆን አምቦ ከረዮ ትላላችሁ? ምን ነው ይሄም ያለው ሙስሊም አይደለ እንዴ? አዲስ አበባ ያለው ሙስሊም አይደለም? አዲስ አበባ ሙስሊም አይደለም እንዴ ያለው ነው? የተለየ ነው። አማራ ክልል ሲሆን የተለየ ነው ለእናንተ አይደል? ይሄ ነው የእናንተ system። እስኪ አሁን እያንዳንዱ ውስጥ ውጣ አውግዝ። እስኪ እያንዳንዱ እስኪ ሙስሊም ነኝ አምቦ ከረዮ ስትል ሚዲያውን አጨናንቀህ የከረምከው ሁሉ እስኪ አሁን ውጣ። እስኪ ወንድ እናት የወለደች ያንጠለጠልክ እንዲህ የአረብ ሀገር ሩዝ ልባችሁ ወይም ደግሞ በአሜሪካን ያላችሁ ልባችሁ የደነፋ ሁሉ እስኪ ወንድ ከሆንክ እስኪ አሁን አውግዝ። ሙስሊም ነህ ሙስሊም ተብዬ በፋኖ ላይ ስትዘምት የነበርከው ወይም ስትጮህ የነበርከው እስኪ ወንድ የሆነ ሰው እስኪ አሁን ወጥቶ ያውግዝ። እስኪ እንግዲህ በ10ኛው ክፍለ ዘመን አስባችሁታል። በዛውም የኢትዮጵያ ዋና ከተማ ማለት አዲስ አበባ ናት። አዲስ አበባ እንግዲህ የ86 ብሔር ብሔረሰብ ከተማ ናት። ወደዳችሁም ጠላችሁ ማለት ነው። ግን ለ86 ብሔር ብሔረሰብ ግን ዋልታና ማገር ፋኖ ነው። ምድረ አመዳም፣ ምድረ ሽልጥልጥ፣ አላህ አዋረዳችሁ፣ አላህ አዋረዳችሁ። አልሐምዱሊላሂ ረቢል ዓለሚን። አያችሁ፣ ፋኖ እውነትን ይዞ ነው የሚከተለው። ነብሮ፣ ቆምጬ፣ ነፍጠኛ እውነትን ይዞ ነው የሚከተለው። አያችሁ፣ እሱ ከሰው አይነካም። ለጥላቱ እንኳ በጣም የሚሳሳ ነው። ለጥላቱ ለሚገለው እንኳን አይደለም ሴት፣ እንኳን አይደለም ሙስሊም፣ እንኳን አይደለም ማንኛውንም እምነት ፋኖ ገሎ አያውቅም። ፋኖ እንዴ ረሳችሁት እንዴ? ረሳችሁት እንዴ? ኢትዮጵያ እኮ ዲናችን እኮ ሲገባ እኮ ኦርቶዶክስ እኮ ነው የተቀበለው። ኦርቶዶክስ ገባችሁ አይደል? ሀመች ወዲህ ሀመች ወዲህ ነው የአማራ ኦርቶዶክስ ሙስሊምን በልቶ የሚያውቀው። ረሳችሁት እንደ እስታዞች? እስታዞች እኮ ጎንደር ከተማ ነው እኮ የወጡትኝ። አታቃጥል፣ ውጣና ሚዲያውን አውግዙ፣ አሁን አውግዙ ለአዲስ አበባ።
ለኔ አማራ ክልል ካለው ቄስ ኦሮሚያ ክልል ያለው ሻህ አይቀርበኝም። እኔ እንኳን ለዚህ ግርግር ቀርቶ ለምንም የምመለስ ልጅ አይደለሁም። ምክንያቱም እኔ ከአህያ ቆዳ የተሰራ ከበሮ አይደለሁም። ጅብ በጮኸ ቁጥር ሁሉም በረግግ ማለት ነው አይደለሁም። የጣይቱ ልጅ ነኝ። ማንም ቆስቁሶን፣ ማንም አንድዶን፣ ማንም ከዳር ሆኖ እንዲሞቀን አንፈቅድም፣ አንፈቅድም። ምክንያቱም አማራዎች ነን። ምክንያቱም የአባቶቻችን ልጆች ነን። ትናንትና ጁንታ ቁርአንን ቀዶ ረግጦ አቃጥሎ አመድ ሲያስታቅፋቸው፣ መስጊድ ውስጥ ቢራ አስካሪ መጠጥ ይዘው ሂደው ሲጠጡ ሲጨፍሩበት፣ በተመሳሳይ አፋር ክልልም እንደዛው ሲደረግ የእውነት የላኢላሃ ኢለላህ ወንድሜ ነው ያገናኘኝ ያልካልክ ካልሽ ያኔ የት ነበራችሁ? ያኔ የት ነበራችሁ? በረቢ እንደውም እኮ ከዚህ ይልቅ ቁርአን ነበር የተደፈረው። ረግጠውም ቀደውም አቃጥለውም አመድ አስቀምጠውልን የሄዱት የአላህን ቃል ቅዱስ ቁርአኑን እኮ ነው። ያኔ ታዲያ የት ነበርክ? በዚህ ሰዓት አማራ ክልል ውስጥ ያለው ችግር በቂና ከበቂ በላይ ነው። ደግሞ እናንተን እናውቃችኋለን። እኛን ቆስቁሳችሁን እኛ ስንነድ አቀጣጥላችሁን ስንነድ ዙሪያ ከቡን ሆናችሁ መሞቅ ነው የምትፈልጉት። እሱ ደግሞ አይሳካም፣ የኔ አባት አይሳካም። መቼም አንነድም፣ መቼም አትሞቁንም። ሙስሊም ክርስቲያኑ፣ የአማራ ክልል ሁሉም አንድ ይሆናል ነውም። አንዳንድ ሊኖር ይችላል ከእናንተ ጋር የሚያጨበጭብ፣ እሱ ችግር የለውም።
ግን ድጋሜ እነግራችኋለሁ፣ እናንተ ቆስቁሳችሁን እናንተ አንድዳችሁን ፍም እሳታችንን እንድትሞቁ በፍጹም አንፈቅድላችሁ። አማራ ክልል ወይንም ለወሎ ማንም ኢትዮጵያዊነት ነው ያስተምረው። ጠንቅቄ እነግርሃለሁ። የእናንተን ስድብ ፈርቼ፣ የእናንተን ኮሽታ ፈርቼ ወላሂ ዝም አልልም። በዚያ ላይ ክርስቲያንን ለማስደሰት ብለሽ እንደዚህ አይደለሁም። ማንንም ለማስደሰት በህይወቴ ሰርቼ አላውቅም፣ ልሰራም አልችልም። Because ታስቡት በላይ በራስ መተማመን ያለኝ ሴት ነኝ። ማንም ወደደኝ ማንም ጠላኝ I don't care about፣ እሱ የኔ ጉዳይ አይደለም ሲጀመር። ምክንያቱም ወዶኝ የሚጠቅመኝ የለም፣ ጠልቶኝም የሚጎዳኝ የለም። እኔ ሰው ወደደኝ ጠላኝ የሚጨምርልኝም የሚቀንስልኝም ነገር የለም። ለእውነት ግን እቆማለሁ። ልቤ ያመነበትን ሀቅ ሆኖ ያገኘሁትን ግን እናገራለሁ። የእናንተ ስድብ የሚያሸማቅቀኝ፣ የእናንተ ስድብ ከእስልምና የሚያስወጣኝ፣ የእናንተ ስድብ እስልምናዬን የሚያስከዳኝ፣ የእናንተ ስድብ የሆነ ነገር የሚለኝ መስሏችሁ ከሆነ አበደን።
ሰላም ሰላም፣ የአማራ ልጆች እንዴት ናችሁ? ሰላም ናችሁ? ዛሬ አጠር ያለች መልእክት ለፋኖ አለን፣ ወይም ደግሞ ለፋኖ ጠላቶች፣ ፋኖን የምትፈሩት ለእሱ አጠር ያለች መልእክት አለችን። እሱ ምንድን ነው? እኔ ፋኖ ሰይድ ይባላለሁ፣ ሙስሊም ነኝ። እሱ ደግሞ ፋኖ አሌክስ ይባላል፣ ክርስቲያን ነው። ሁለታችንን ለማለያየት ለምትሞክሩ አሽቋላጮች አንሰማችሁ። ምክንያቱም ትላንት ወለጋ በተለያየ ቦታ ሙስሊም ወንድም ሲታረድ ጸጥ ብለህ ቤትን ዘግተህ እንዳላየ ዝም ብለህ የነበረ፣ ዛሬ አማራ ክልል ላይ የችግር ሲፈጠር ለምታናፈሰው ንፍሻ አንሰማህም። እሱ ክርስቲያን ነው፣ እኔ ሙስሊም። ና እስኪ ለየን፣ ና ለየን ጀግና ከሆንክ። አንሰማህም። ተዘቅዘቅ ስትፈልግ እግር ትበላለህ እንጂ ፋኖ ወደፊት፣ አማራነት ወደፊት፣ አማራነት ወደፊት፣ ፋኖነት ይነግሳል።
በመጀመሪያ ጎንደር ላይ በተፈጠረው ወንድሞቻችን፣ ሙስሊም ወንድሞቻችን በጣም የተሰማን ጥልቅ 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 ሐዘን ነው። ሁላችንንም ጸጽቶናል። ነገር ግን በውስጣችን ጉዳይ ጣልቃ አትግቡ። መጀመሪያ ከክልላችሁ ውስጥ ያለውን ሙስሊም ሲታረድ፣ ሕፃን ልጅ አማራ በመሆኑ እየወጣ ሲታረድ በዛ ሰዓት ያልተቆረቆርክ ሙስሊም ዛሬ ሙስሊም ነኝ ብለህ ልትወጣ አትችልም። እፈር። ይሄ ሊያሳፍርህ ይገባል። እፈሩ፣ እፈሩ። ደግነቱ ነውራችሁን መሸሸግ አትችሉም። እንደ ነጭ ጌጥ ገልባችሁ ነው የምታወጡት። ነገር ግን የዚች አጠፋ ቀን አንዲት ቀን ስለምትኖር እንከባበር። በፋኖ ላይ አትምጡ። እንኳን እናንተ አይደለም ዓለምን ያንቀጠቀጠ ፋኖ ጀግና ጀግና የአማራ የበኩር ልጅ ነው። Okay።
ፋኖ ማለት እኔም እሱም እሷም ፋኖ ነን።
ሁላችንም ፋኖ ነን። አንድ አማራ፣
አንድ ኢትዮጵያ።
ኢትዮጵያ።
ስለዚህ እኛ ማስተላለፍ የምንፈልገው መልእክት ምንድን ነው? ፋኖ ንቃ፣ ተደራጅ። ከዛ ውጭ ሙስሊም ነኝ ባይ፣ ሙስሊም ነኝ ብለህ ስለ አማራ ሙስሊም የምትጨነቅ ሙስሊም አንሰማህም።
መጀመሪያ ከክልልህ ያለውን ሙስሊም ደህንነቱን ጠብቅ።
ጠብቅ። ከዛም በኋላ ወደኛ ክልል ትመጣለህ።
በዛ ሰዓት ወደኛ ልትመጣ ትችላለህ።
አንደ ሙስሊም ከሆነ የምትጮኸው የትኛውም ቦታ ላይ የሚታረደው፣ የትኛውም ቦታ ላይ የሚያለቅሰው ሙስሊም እንባም ሆነ ደም ሊጸጽትህ ይገባል። ከዛ ውጭ እኛ ክልል ላይ የሆነ ስለ ሙስሊም የሆነ ነገር ሲፈጠር የምትንጓጓ ከሆነ አንሰማህም።
ሲጀመር ይሄ ሴራ የአብይ አህመድ ሴራ ነው። ከቤተ መንግስት እስከ ወለጋ ድረስ ይህንን እናውቃለን።
ፋኖነት ይለምልም፣ ፋኖነት ይንገስ፣ ፋኖ ወደፊት።
ዛሬም።